ሰላም ቅዱሳን፣ እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል የምንነጋገረው ስለ ጸሎት ነው። በጸሎት ዙሪያ እንነጋገራለን። የምንነጋገርበት ክፍል ያለው የሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ ቁጥር 4 ድረስ ያለውን በጌታ በኢየሱስ ስም አነባለሁ። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አላቸውም። ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። ኢየሱስ ጌታ ነው። እንግዲህ ጌታ ኢየሱስ በምድር በነበረው ቆይታው በጣም ከሚያደርጋቸው ነገሮች ብዙ ክፍል ላይ እናገኘዋለን። ወንጌላት ውስጥ ይጸልይ ነበረ፣ በጣም ይጸልይ ነበረ። ከደቀ መዛሙርቱ ተለይቶ ለብቻው ወደሆነ ቦታ ገለል ብሎ ይጸልይ ነበረ። ሌሊቱን ሙሉ ሲጸልይ አደረ የሚባልበት ሁሉ ስፍራ አለ። ማለት የሌሊት አዳር ጸሎት ራሱ ያሳየን ጌታ ኢየሱስ ነው። እና ጌታ ኢየሱስ በጣም ይጸልይ ነበረ። እና ይሄንን ነገሩን አይተው ደቀ መዛሙርቱም መጥምቁ ዮሐንስ እንዳስተማራቸው እኛንም አስተምረን፣ እኛን ራሳችንን ስናየው እንዳንተ አይነት የጸሎት ሕይወት የለንም ማለት ነው። በቃ ልክ እንዳንተ እኛንም ጸሎት አስተምረን ብለው ይጠይቁታል። እና ጸሎት ወገኖቼ በጣም ለአማኝ በጣም ወሳኝ ነገር ነው። በጣም ያስፈልገናል። ምክንያቱም የኃይል ስፍራችን ነው፣ የኃይል ቦታችን ነው። ከእግዚአብሔር ጋር የምንገናኝበት፣ ህብረት የምናደርግበት፣ ኃይል የምንቀበልበት፣ ወይንም ምንም እንደማንችል የእውነት ራሱን ያወቀ ሰው ነው ማለት እርዳታ የምናገኝበት ቦታ ነው። የምንጸልይ ከሆነ በእርግጠኝነት ከእግዚአብሔር እርዳታ እናገኛለን። ከእግዚአብሔር ብዙ መልሶችን እናገኛለን። እና የሚጸልይና የማይጸልይ ሰው በጣም ትልቅ ልዩነት አለ። እና ስንጸልይ ስጋችንም ይገዛል። እና አሸናፊ ክርስቲያኖች እንድንሆን የምንሆነው በዚህ በጸሎት ባለን ከእግዚአብሔር ጋር በምናደርገው ህብረት ነው። እና አቅም የምናገኝበት ስፍራችን ነው። የጸሎት ቦታችን ማለት ኃይል የምንሞላበት ስፍራችን ነው። እና መጸለይ በጣም አስፈላጊ ነገር ነው። ምንም ጥያቄ የለውም። ያው ሁሉም አማኝ ሁሉ ይሄንን ይረዳዋል። ግን አንዳንድ ጊዜ አቅም ያንሰናል። በተለያየ ነገሮች busy እንሆንና የጸሎት ነገራችን እየተሸረሸረ ይሄዳል። ደግሞ የሚገርማችሁ አንድ ጊዜ መተው ከጀመርን እንደገና ወደዛው ለመመለስ በጣም ከባድ ነው። መንፈሳዊ ነገር እንደው እኔ በትንሽ ባየኋት እድሜ አንዳንድ የምንጥላቸው ነገሮች ሳናስበው እንጥልና ከዛ በኋላ እንደገና ወደዛ ወደ ቀደመው ነገር ውስጥ ደግሞ ሌላ ጊዜ ይፈጅብናል፣ ብዙ ትግል ይወስዳል። እና ይሄንን ግን የጸሎት ህይወታችንን በተቻለን አቅም ማስነካት የሌለብን ነገር ነው። ማስነካት የሌለብን ነገር ነው። እና ዛሬ እግዚአብሔር በእውነት የጸሎት ኃይል ይለቀቅልናል ብዬ አምናለሁኝ። እንደ ቀድሞ ያልሆነ የጸሎት ህይወታችሁ እግዚአብሔር ያድሳል፣ ጉልበታችሁን ያበረታል፣ መንበርከክ እንድትችሉ እግዚአብሔር ይረዳችኋል። መጨረሻ ላይ እንጸልያለን። እግዚአብሔር የጸሎትን አቅም ይለቃል። መጸለይ አቃተን ምንም ሌላ አማራጭ የለንም፣ መጸለይ ነው። መጸለይ ሲያቅተን ሌላው ምንም የምናደርገው ነገር በቃ አቅቶኛል ብለን አንተው፣ እንደገና በእግዚአብሔር ፊት እንንበረከክና እርዳኝ እንላለን እንጂ በቃ እኔ መጸለይ አልቻልኩኝም ብለን የምናቆመው ነገር አይደለም። ምክንያቱም ዋና ከእግዚአብሔር ጋር የምንገናኝበት የህብረት ቦታችን ነው ጸሎት። እና ጌታ ኢየሱስ እንግዲህ ጸሎትን ለደቀ መዛሙርቱ ያስተምራቸዋል እና እንዴት እንዲጸልዩ በጣም ወሳኝ ወሳኝ የሆኑ ቁልፎችን ይነግራቸዋል። እነዚህ ነገሮች ውስጥ አጭር ይመስላሉ፣ ግን ሁሉም የጸሎት ርዕሶቻችን እዚህ ውስጥ ይገኛሉ። የሚገርማችሁ ይካተታሉ። በቃ ሁሉም የጸሎት ርዕሶቻችን እና እንደ ዋና ዋና ርዕስ ናቸው እነዚህ እና የተወሰኑትን እናያለን ዛሬ።
እግዚአብሔር በረዳን መጠን እንግዲህ ባለን ሰዓት የተወሰኑትን እናያለን። ሲጀመር እንግዲህ ጸሎት አባታችን ሆይ ብሎ ነው። አባታችን ሆይ እንግዲህ ይሄ ህብረትን ነው፣ ግንኙነት፣ የተስተካከለ ግንኙነት ያስፈልጋል ማለት ነው። አንድ ሰው ከመጸለዩ በፊት ይሄ ግንኙነት አባቴ ብለን የምንልበትን ድፍረት ልናገኝ ይገባል ማለት ነው። ጸሎት ወዴትም አይደለም። ብዙ እናያለን። አሁን ጸሎት ወደ መላእክት ሲደረግ፣ ጸሎት ወደ ቅዱሳን ሲደረግ እናያለን። በፍጹም ይሄ ልክ ያልሆነ እንደ እግዚአብሔር ቃል አይደለም። የትም ቦታ ላይ እኔ መጽሐፍ ቅዱስ ውስጥ የትም ቦታ ላይ ቅዱሳን ወደ ሰዎች ሲጸልዩ አላየንም። ወደ ቅዱሳን፣ ወደ አማልክት፣ ወደ መላእክት ሲጸልዩ የትም ቦታ ላይ አናገኝም። ወገኖቼ ይህንን እየተመለከታችሁ ላላችሁ ወገኖች ላለሁኝ በጌታ በኢየሱስ አምናችሁ ላልዳናችሁ ጸሎት ከእግዚአብሔር ጋር ታርቀን በልጁ በኢየሱስ ታርቀን የእግዚአብሔር ልጆች ሆነን አባ የምንልበትን መብት አግኝተን የምናደርገው ነገር ነው ወገኖቼ። እና ልክ ሲጀምር እንደዛ አባት ሆይ በሰማያት የምትኖር አባት ሆይ። ስለዚህ ግንኙነቱ መጀመሪያ ሊስተካከል ይገባል ማለት ነው። ልጆች መሆን እርቅን አግኝተን ታርቀን ወደ ቤት ወደ እግዚአብሔር ቤት ወደ እግዚአብሔር ቤት ስንል ይሄ ግንኙነቱን ነው መስመሩ የተስተካከለ ሊሆን ይገባል እና ከዛ ነው የሚጀምረው። አባታችን ሆይ እዚህ ውስጥ ህብረትን እናያለን። ህብረት ጸሎት ህብረት የምናደርግበት ቦታ ነው። ቅድም ስንናገረው ነበር። ህብረት የምናደርግበት ቦታ ነው ማለት ይሄ ማለት እኛ ብቻ ቀርበን ለጸሎት ቀርበን ዝም ብለን ታታታታ ብለን ተናግረን በቃ ይሄንን አድርግልኝ እንዲህ ይሁን ይሄንን ምናምን ብለን ተናግረን የምናቆምበት ቦታ ብቻ አይደለም። ደግሞ ድምፁን የምንሰማበት ቦታ ነው። ከእግዚአብሔር ጋር የምንነጋገርበት ነው። እግዚአብሔር ሕያው አምላክ ነው ወገኖቼ፣ ያናግራል ህዝቡን በመንፈሱ እግዚአብሔር ያናግረናል። ኢየሱስ ጌታ ነው። ስለዚህ ጸሎት ዝም ብለን ጸልየን ብቻ የምንነሳበት መሆን የለበትም። ከእግዚአብሔር ድምፁን መስማት አለብን። ምን አለን? ንግግር የምናደርግበት ቦታ ነው ጸሎት እና አባታችን ሆይ ይሄ ህብረትን ያሳያል። ኢየሱስ ጌታ ነው። ሌላ ሁለተኛ ቶሎ ቶሎ ላለሁኝ ስምህ ይቀደስ እንደዚህ ብለው እንዲጸልዩ ይላቸዋል። በሰማያት የምትኖር አባታችን ሆይ ካሉ በኋላ ስምህ ይቀደስ። ኢየሱስ ጌታ ነው። የእግዚአብሔር ስም የተቀደሰ ነው። የተቀደሰ ስም ነው አይደለ ያለው? ግን ስሙ እንዲቀደስ እኛ ልንጸልይ ይገባል ማለት ነው። አይገርምም? ስሙ የሚቀደሰው በእኔና በእናንተ ህይወት ነው። የእግዚአብሔር ስም የሚቀደሰው የሚከበረው ከፍ የሚደረገው በእኛ ነው። ስለዚህ ስምህ ይቀደስ ስንል ለእኛው ነው ጸሎቱ መልሶ ስምህ በእኛ ህይወት ላይ፣ ስምህ በምድራችን ላይ፣ ስምህ በቤተ ክርስቲያን ላይ፣ ስምህ በአገልጋዮች ላይ ስምህ ይቀደስ። የእግዚአብሔር ስም የሚሰደብበት ቦታ አለ። መጽሐፍ ቅዱስ ላይ ብዙ ቦታ እኔ እንደውም የተወሰኑ ጥቅሶችን እንድናይ ስሜን አረከሳችሁት፣ ስሜ ተሰደበ የሚልበት ቦታ አለ። የእግዚአብሔር ስም ቅዱስ ነው። ግን ምን ያደርጋል? ህዝቡ ስሙ እንዲቀደስም ስሙ እንዲሰደብም ህዝቡ ያደርገዋል። ወገኖቼ የተወሰኑ ጥቅሶችን እኔ ዘሌዋውያን ምዕራፍ 20 ቁጥር 3 ላይ መቅደሴን ያረክስ ዘንድ የተቀደሰውንም ስሜን ያጎሰቁል ዘንድ ዘሩን ለሞሎክ ሰጥቷልና። ይሄ ለእስራኤላውያን የሚናገር ነው። እስራኤላውያን የእግዚአብሔር ህዝብ ናቸው እና መቅደሴን ያረክስ መቅደሱ ህዝቡ ነው። የእግዚአብሔር ህዝብ መቅደሱ ነው እና መቅደሴን ያረክስ ዘንድ የተቀደሰውንም ስሜን ያጎሰቁል ዘንድ ዘሩን ለሞሎክ ሰጥቷልና። ዘሩን ሲል ልጁን ይለዋል። በአዲሱ ትርጉም ላይ ከልጆቻቸው መካከል ልክ አሕዛብ እንደሚያደርጉት ለጣዖት አምልኮ ለሞሎክ ለሚባል ጣዖት መስዋዕት አድርገው ይሰጣሉ።
እግዚአብሔር በዚህ በጣም ያዝናል። እና ምንድነው ይሄ ያደረጋችሁት ነገር የኔን ስም ነው ያጎሳቆላችሁት። ምክንያቱም ልጆቻችሁ የኔ ናቸው ነው፣ የእግዚአብሔር ሕዝብ ናቸው። የነሱ የሆነ ነገር በሙሉ የእግዚአብሔር ነው። ስለዚህ ልጃቸውን ጣዖት ሲሰጡ የእግዚአብሔር ስም ጎሰቆለ፣ ተሰደበ፣ ተዋረደ። አይገርምም? ዘንድ ዘሩን ለሞሎክ ሰጥቷልና እኔ በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡ መካከል ለይቼ አጠፋዋለሁ ይላል። እንደገና ዘሌዋውያን 19 ቁጥር 12 ላይ በስሜ በሐሰት አትማሉ ይላል። የአምላካችሁን ስም አታርክሱ። ኢየሱስ ጌታ ነው። በስሙ በሐሰት ስንምል የእግዚአብሔርን ስም ነው የምናረክሰው። አይገርምም? በጣም ልንጠነቀቅ ይገባልና እኔ እግዚአብሔር ነኝ ይላል። ኢየሱስ ጌታ ነው። እንደዚሁም ኢሳይያስ 52 ቁጥር 5 ላይ ወገኔ በከንቱ ተወስዷልና አሁን ከዚህ ምን አለኝ ይላል እግዚአብሔር። የሚገዟቸው ይጮሃሉ ይላል እግዚአብሔር፣ ስሜም ሁል ጊዜ ቀኑን ሁሉ ይሰደባል። ምንድነው? የእግዚአብሔር ሕዝብ ሲዋረድ፣ ለሌላ ባሪያ ሲሆን፣ በእግዚአብሔር ሕዝብ ላይ ሌላው ሰልጥኖ ሕዝቡን ሲያጎሳቆል፣ ሕዝቡን ሲሰድብ የሕዝቡ ውርደት የእግዚአብሔር ነው። የሚገርማችሁ የእግዚአብሔር ስም ነው የሚሰደበው። የቅዱሳን መሰደብ እኛ በምናደርጋቸው ስህተቶች፣ እኛ በምናደርጋቸው ጥፋቶች፣ ልክ ባልሆኑ አካሄዶቻችን እኛ ስንሰደብ ወዲያውኑ እግዚአብሔር ነው በእኛ ላይ የተጠራው እግዚአብሔር ነው የሚሰደበው ወገኖቼ። ሕዝቅኤል 39 ቁጥር 7 ላይ ቅዱሱም ስሜ ይላል። ስሙ ቅዱስ ነው። ቅዱሱም ስሜ በሕዝቤ በእስራኤል መካከል ይታወቅ ዘንድ አደርጋለሁ። አያችሁ፣ ቅዱሱንም ስሜ ከእንግዲህ ወዲህ አላረክስም። አሕዛብም እግዚአብሔር የእስራኤል ቅዱስ እኔ እንደሆኑ ያውቃሉ። ኢየሱስ ጌታ ነው። ስሙን ማስቀደስ ይሁንልን ወገኖቼ። በዚህ ዘመን በጣም ስሙን እያሰደብን ያለንበት ነው። ሚዲያውን ትንሽ ማየት ይበቃል፣ የእግዚአብሔር ስም እንዴት እየተሰደበ እንዳለ። የእግዚአብሔርን ስም በጣም አዋርደናል ወገኖቼ። በጣም ይሄ ጸሎት በጣም ልንጸልይበት የሚገባ ነው። ስምህ ይቀደስ፣ በህይወቴ ስምህ ይቀደስ፣ በቤተ ክርስቲያን ስምህ ይቀደስ፣ በአገልጋዩ ላይ ስምህ ይቀደስ እያልን በጣም ልንጸልይበት የሚገባ በጣም ከመቼውም ጊዜ የበለጠ አሁን ነው። ስሙን የእግዚአብሔር ስም በብዙ ተሰድቧል። ስለዚህ ስለ ስሙ አማኝ በጣም ጥንቃቄ ማድረግ አለብን። የእኛ ስም አይደለም የሚነሳው። እሷ ጴንጤ አይደለች እንዴ ይባላል። ወዲያውኑ ከአምላካችን ጋር ነው የሚገናኘው ወገኖቼ። የቀደሙት አባቶቻችን በጣም ነው ስሙን ያስከበሩት። ብዙ ሰምተናል። ጴንጤ ከሆነ እንደነሱ ታማኝ የለም ይባላል። ተከብረው ነው። ቢሰድቧቸው ቢንቋቸውም እንኳን ግን ያከብሯቸዋል። ታማኝ ናቸው ይባላል። አይዋሽም ይባላል። አሁን እኮ በጣም እኛ ጋር ነው። በጣም የሆነ ፓስተር እንደዚህ አድርጎኝ ይባላል። እስኪ ሚዲያውን እዩት። በጣም የሚገርም የሚገርም በአህዛብ ዘንድ የማይሰሙ ከባባድ ወንጀሎች ናቸው አሁን በእኛ መሀል እየተሰራ ያለው። እና በጣም ከመቼውም ጊዜ የበለጠ የእግዚአብሔር ስም እንዲቀደስ በጣም ልንጸልይ ይገባል ወገኖቼ። እኔና እናንተ ነን ስሙን የምናስቀድሰው። እግዚአብሔር ይባረክ፣ እግዚአብሔር ይርዳን። በእውነት ዘመን ስሙ መቀደስ ይሆንለት። በዙሪያችን ባሉት ዘንድ የእግዚአብሔር ስም ይቀደስ ወገኖች። ይህን እየሰማችሁ ላላችሁ፣ ይህን እየተመለከታችሁ ላላችሁ በጌታ በኢየሱስ ክርስቶስ ስም እኔ ባርካችኋለሁ። በእውነት የእግዚአብሔርን ስም የምታስቀድሱ፣ የእግዚአብሔርን ስም የምታስከብሩ ሁኑ። ሌላ ሶስተኛ መንግስቱ እንድትመጣ እንጸልየው። ኢየሱስ ያስተማራቸው እንግዲህ ከጸሎቶች ውስጥ አንዱ መንግስቱ እንድትመጣ። የእግዚአብሔርን መንግስት ጌታ ኢየሱስ አምጥቶልናል። በአማኞች ልብ ሁሉ ውስጥ የእግዚአብሔር መንግስት ትገዛለች። ከጨለማው መንግስት አምልጠን ወደ እግዚአብሔር መንግስት ገብተናል። ነገር ግን በሙላት ደግሞ እየገዛች አይደለችም የእግዚአብሔር መንግስት። ምክንያቱም የወደቀ ዓለም ላይ ያለ ነው። የዚህ ዓለም ገዢ ተብሎ ዲያብሎስ ነው ይችን ዓለም የሚገዛት። በእርግጥ የእግዚአብሔር መንግስት ሁሉን ትገዛለች፣ ግን የፍቃድ አምላክ ነው እግዚአብሔር። ማለት ልክ አማኞች ልክ ኢየሱስ ክርስቶስን አንተ ጌታዬ ነህ ብለው ሲሾሙት የእግዚአብሔር መንግስት ከዛን ቀን ጀምሮ በእነሱ ህይወት ላይ መግዛት ይጀምራል። ከዛን ቀን በኋላ የጨለማው መንግስት በእነሱ ላይ አይገዛም። በአማኞች ላይ አሁን የሚገዛው የእግዚአብሔር መንግስት ነው። ነገር ግን ዓለም በሙሉ ደግሞ በጨለማው መንግስት ተይዟል። ስለዚህ መንግስት ትምጣ ብለን ልንማልድ ይገባል። ለሰዎች በዙሪያችን ላሉ ላልዳኑት መንግስት ትምጣላቸው፣ ለከሌ መንግስት ትምጣ። በሙላት ደግሞ እግዚአብሔር መንግስት ኢየሱስ ክርስቶስ ዳግመኛ ሲመጣ ትመጣለች። እስከዛ ግን እንደዚህ ልንጸልይ ይገባል። መንግስት ትምጣ፣ በምድሬ ላይ መንግስት ትምጣ፣ በአመፅ ላይ መንግስት ትምጣ፣ የምትፈርደው የጽድቅ መንግስት፣ ይሄ በተበጠበጠው ነገር ላይ የእግዚአብሔር መንግስት እንድትመጣ ልንጸልይ ይገባል። ሰላም ነው፣ ጽድቅ ነው። የእግዚአብሔር መንግስት ሲመጣ ሰላም ይሰፍናል። እና ቤተ ክርስቲያን ናት ይህንን መንግስት የምታንቀሳቅሰው። ወኪል ሆና በምድር ላይ ያለችው እኔና እናንተ ነን። ቤተ ክርስቲያን ሲባል እኔና እናንተ ነን። የእኛ ጸሎት የእግዚአብሔር መንግስት በሙላት እንዲገዛ ያደርጋል ወገኖቼ። እና ላልዳኑትም መንግስት ትምጣ በከሌ ህይወት ላይ እያልን ልንጸልይላቸው ይገባል። በምድራችን ላይ አሁን ባለው ትርምስ ላይ እግዚአብሔር ወይ መንግስት ትምጣ። ሰዎች ፍትህ ሲያጡ፣ ፍትህ በጣም የተጓደለበት ጊዜ ነው። መንግስት ትምጣላቸው እግዚአብሔር ሆይ መጸለይ አለብን። እና ዋና አርዕስ ነው። እዚህ ውስጥ በጣም ብዙ ሰፊ ሀሳብ ነው ያለው። እኔም just ሀሳቡን ነው የምነግራችሁ። ሌላ አራተኛ፣ በሰማይ ያለችው የእግዚአብሔር ፍቃድ በእኛ ላይ ወይንም በምድር እንዲሆን ጌታ ኢየሱስ ካስተማራቸው የጸሎት ውስጥ አንዱ የእግዚአብሔር ፍቃድ፣ በሰማይ ያለችው የእግዚአብሔር ፍቃድ በእኛ ላይ እንድትሆን። የእግዚአብሔርን ፍቃድ ያገኘ ሰው ወገን በጣም ስኬታማ ሰው ነው። በእውነት ህይወታችን በእግዚአብሔር ፍቃድ ውስጥ ከሆነ እንደ ስጋ ወይንም በምድር ዓይን ስናየው ያልተመቸ ሁኔታ ሊሆን ይችላል ያለንበት፣ የትም ያላችሁበት ምድረ በዳ ሊሆን ይችላል። ነገር ግን በእግዚአብሔር ፍቃድ ውስጥ ከሆነ፣ እዛ ቦታ ላይ ያላችሁበት ቦታ በእግዚአብሔር ፍቃድ ከሆነ ያላችሁት፣ እንደናንተ የተሳካለት ሰው የለም ወገኖቼ። የማይመች ቦታ ሊሆን ይችላል፣ ግን እያደረጋችሁት ያለው፣ እየሄዳችሁበት ያለው መንገድ በእግዚአብሔር ፍቃድ ውስጥ ከሆነ ምንም የሚጎልባችሁ ነገር የለም። አይመስልም። ምድረ በዳ ሊሆን ይችላል ያላችሁበት። ነገር ግን ወገኖቼ በእርግጠኝነት የምነግራችሁ በእግዚአብሔር ፍቃድ ውስጥ እስከሆነ ድረስ ያላችሁት እንደናንተ ስኬታማ፣ ፍሬያማ፣ ውጤታማ ሰው የለም። እንዲሁ ደግሞ በተመቸ ሁኔታ ላይ ሆነው ሰዎች ነገር ግን የእግዚአብሔርን ፍቃድ ትተው ግን ለስጋቸው ምቾት ያለበት፣ ድሎት ያለበት፣ እንዲህ ሲታይ አቤት እንደው ይሄ ሰው የተባረከ ነው የሚያስብል ሆኖ ግን የእግዚአብሔርን ፍቃድ እያደረገ ያልሆነ ሰው እንደሱ ደግሞ የከሰረ ሰው የለም ወገኖች። ስለዚህ የእግዚአብሔር ፍቃድ በጣም ወሳኝ ነገር ነው ማለት ነው ለእኛ ህይወት፣ በትክክል ዓላማውን መኖር እንድንችል ያደርገናል። ስለዚህ በጣም ልንጸልይበት፣ አቤቱ ፍቃድ በህይወቴ ትሆን፣ አሁን እየሄድኩበት ያለው ነገር ፍቃድ ነው ወይ? እና የእግዚአብሔር ፍቃድ ይኸውላችሁ ሁለት አይነት አለ። ማለት የተገለጠ የእግዚአብሔር ፍቃድ አለ። የተገለጠ የእግዚአብሔር ፍቃድ ሲል በቃሉ ላይ አሁን የተጻፈልን፣ ለምሳሌ ለአማኞች ሁሉ አማኝ ማንን ላግባ ብሎ ያላመነን ሰው ወዶ እግዚአብሔር ፍቃድ ነው አይደለም ማለት አይችልም። ምክንያቱም የተገለጠ ነው። ይሄ እግዚአብሔር በቃሉ የነገረን የዳነ ሰው ከማያምን ጋር ምንም ህብረት ማድረግ አይችልም። አሁን ይሄ የተገለጠ ነው። ማንን ላግባ ስንል የዳነች እህትን፣ የዳነ ወንድምን፣ ከዛስ ደግሞ እንደገና እንደሱም ሆኖ ደግሞ እያንዳንዳችን የእግዚአብሔር ሐሳብ ተልእኮ አለ በህይወታችን። ያንን ማስፈጸም ይችላሉ። ይሄ ሰው አማኝ ብቻ ስለሆነ ሳይሆን እግዚአብሔርን ፍቃዱን መጠየቅ ይገባናል። ዝም ብሎ አማኝ ብቻ ስላገኘን ወይንም church ውስጥ የሆነን ሰው ስላገኘን ዝም ብለን እንትን አንለው፣ አናገባም።
ግን የእግዚአብሔርን ፍቃድ ደግሞ ከዛ በኋላ እንጠይቃለን። ጌታ ሆይ፣ ግን የመጀመሪያው step ያ ነው። ይሄ በቃ የተገለጠ ነው። የማያምኑት ጋር ሄደን እባክህ ፍቃድህ ነው ወይ ብለን አንጠይቅም ማለት ነው። ይሄ አሁን የተገለጠ የሚለውን ወይንም ደግሞ ለምሳሌ ፍቺን እግዚአብሔር እጠላለሁ ብሏል። በቃ አንድ ምክንያት ነው ያስቀመጠው፣ እሱም ከዝሙት በስተቀር ብሏል። እሱንም ይቅር ተባብለው ያ ሰው የእውነት በስህተት ወድቆ ከሆነ እና ይቅር የማለት አንደኛው ወገን አቅም ካለው እንደገና ያም ደግሞ ሁለተኛ ላለመመለስ የእውነት ይቅርታ ከጠየቀና ይሄንንም አንደኛው ወገን እሺ ብሎ ማለፍ ከቻለና ከተስማሙ ይህንንም ማስኬድ ይችላሉ። ነገር ግን ከዛ ውጪ ባለ በየትኛውም ምክንያት ፍቺን የእግዚአብሔር ቃል አይፈቅድም። ስለዚህ ባሌ እንደዚህ እንደዚህ አይነት ባህሪ ያለበት እንዲህ እያደረገኝ ነው ወይ አስቸጋሪ ነው፣ እግዚአብሔር ሆይ በቃ ልፍታው ፍቃድህ ነው ብለን አንጠይቅም። እጠላለሁ ብለዋል። በቃ እግዚአብሔር በቃሉ ላይ ይሄ ግልጽ የሆነ የእግዚአብሔር ፍቃድ ነው። ከዛ ውጪ በብዙ ነገሮች የእግዚአብሔርን ፍቃድ መጠየቅ አለብን። ተልእኮ አለን እኛ አማኞች ሁላችንም ወገኖቼ፣ እግዚአብሔር በእያንዳንዳችን ሕይወት ላይ ሊሰራ ያሰበው ሀሳብ አለ። ያንን ፍቃዱን ማግኘት አለብን። ለመንገዳችን እንደገና በስራችን በብዙ ነገር የእግዚአብሔርን ፍቃድ መጠየቅ አለብን ማለት ነው። እና ለዚህም ጸሎት በጣም አስፈላጊ ነገር ነው። በሰማይ ያለችው ፍቃድህ ሀሳብህ በህይወቴ ትሁን። ይሄንን ለራሳችን ብቻ ሳይሆን ለምድራችን እባክህ እግዚአብሔር ሆይ በምድራችንም ላይ በሰማይ ያለው ፍቃድ ይሁን። እግዚአብሔር እንደ ሀገር የሚናገራቸው ትንቢቶች አሉ እና ልክ ጊዜው ሲደርስ በእውነት ፍቃድ ትሁን። አሁን እንዲህ እንዲህ ተናግረህ ነበር እግዚአብሔር ሆይ በዚህ ጊዜ ላይ ፍቃድ ይሁን በምድሬ ላይ እያለን ልንጸልይ ይገባል። የእግዚአብሔርን ፍቃድ በእውነት በጸሎት ማምጣት አለብን ወገኖቼ። በዙሪያችን ላሉም ሰዎች እባክህ ፍቃድህ ይሁንላት፣ ፍቃድህ ይሁንለት እያለን ልንማልድላቸው ይገባል። እግዚአብሔር ይባረክ። ሌላውን የተወሰኑ ሌሎችም አሉ፣ በሚቀጥለው ሳምንት እናየዋለን። እንድንጸልይ ስለፈለግኩኝ ነው የተወሰነ ደቂቃ ማስቀረው። እግዚአብሔር ይባረክ ወገኖቼ። ጸሎት እንግዲህ ለአማኝ በቃ ወሳኝ ነገሩ ነው። ማለት አማኝ ያለ ጸሎት መኖር የለበትም። ከጌታ ጋር ህብረት የምናደርግበት ስፍራችን ነው። እንደዚህ ያሉ ነገሮችን ደግሞ በህይወታችን የምንቀበልበት ነው ወገኖቼ። ዛሬ ያየነው ሶስት ነገሮች ነው። ጸሎት ህብረት ነው ብለናል። ህብረቱም እኛ ብቻ የምንናገርበት ሳይሆን ከእግዚአብሔርም የምንሰማበት ስፍራችን ነው። እንደገና ስምህ ይቀደስ፣ ስምህ ይቀደስ ብለን መጸለይ አለብን። የምንጸለየው ያ ለራሳችን ነው። ስሙ የሚቀደሰው በእኛ ህይወት ነው። ስሙን የምናስቀድሰው የእግዚአብሔር ስም እንዲቀደስ የምናደርገው በእግዚአብሔር ስም የተጠራው ህዝቡ ነው የእግዚአብሔርን ስም እንዲቀደስ የሚያደርገው። እንደገና መንግስቱ እንድትመጣ፣ በሰማይ ያለችው የእግዚአብሔር ፍቃድ በእኛ ላይ በምድራችን ላይ እንድትሆን እነዚህን አራት ነገሮች አይተናል። በሚቀጥለው ሳምንት የምናያቸው አንድ ሶስት ወይንም አራት ነገሮች አሉ። በሚቀጥለው ሳምንትም እግዚአብሔር ስለረዳን እናመሰግነዋለን። እንጸልያለን ደግሞ የጸሎት አቅም እንዲለቀቅ። በእውነት መጸለይ የማትችሉ እግዚአብሔር ከዚህ ቀን ጀምሮ ይረዳችኋል፣ አምናለሁኝ። ጉልበታችሁ ይለቀቃል፣ ኃይል ታገኛላችሁ። ለእግዚአብሔር የሆነ የተወሰነ ጊዜን ደግሞ ልንሰጠው ይገባል ወገኖቼ። ጸሎት የሆነ ጊዜን ልንመድብለት ይገባል። ማለት የሆነ በቃ ባገኘነው ሰዓት ብለን ከተውነው ጊዜያችን የሆነ ሳናስበው በተለያየ ነገር ሊበላብን ይችላል። ግን የጸሎት ጊዜ ብለን ለእግዚአብሔር ልንወስንለት ይገባል። ልክ እንደ ዳንኤል ማለት ነው። ዳንኤል በእግዚአብሔር ፊት በቀን ሶስቴ የሚቀርብበት ጊዜ በቃ የተወሰነ ጊዜ ነበረው እና ጌታ ኢየሱስን በማለዳ ያደርግ ነበረ።
እና እንዲህ የምንወስነው ለእግዚአብሔር ከእግዚአብሔር ጋር ብለን የምንወስነው በቀናችን ውስጥ የሆነ ሰዓት ያስፈልገናል ወገኖቼ። እግዚአብሔር ይባረክ። እንጸለያለን። አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። በልጅህ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸጋህ ስለበዛልን ደግሞ እናመሰግንሃለን። ጌታ ሆይ ስለረዳህን፣ ቃልህን እኔም መናገር እንድችል ስለረዳኸኝ አመሰግንሃለሁ። የሚሰሙትን ሁሉ ደግሞ ልባቸውን ስለከፈትክ፣ ማስተዋል ስለሰጣቸው እግዚአብሔር ሆይ አመሰግንሃለሁ። በጌታ በኢየሱስ ስም እጸልያለሁኝ ደግሞ እግዚአብሔር ሆይ የጸሎት አቅም እንዲለቀቅ ጌታ ሆይ በእውነት ይህንን እየሰሙ ላሉ ሁሉ እግዚአብሔር ሆይ ኃይል እንድትሰጣቸው፣ ከዚህ ቀን ጀምሮ በፊትህ መንበርከክ እንዲጀምሩ በጌታ በኢየሱስ ክርስቶስ ስም ጉልበታቸው እንዲለቀቅ በኢየሱስ ስም እኔ ጸልያለሁኝ። ይሄ ዋና ነገር እንደሆነ እግዚአብሔር ሆይ እንዲያስተውሉ በኢየሱስ ስም አቅም እንድትሰጣቸው፣ ጸጋ እንዲሰጣቸው ዛሬ ጌታ ሆይ የሚጸልዩበት ኃይል እንዲሰጣቸው፣ በፊትህ መንበርከክ እንዲችሉ፣ አንተን መፈለግ እንዲችሉ እግዚአብሔር ሆይ በፊትህ በብዙ ነገር ጌታ ሆይ እነሆ ጠላት በብዙ ብዙዎችን በእውነት እንዲሁ እያባከነ ቀናችንን እያባከነ ብዙ ነገር እየበዘበዘ ነው ያለው ወገኖቼ። በኢየሱስ ክርስቶስ ስም ከዚህ በኋላ በእውነት እናንተ የምትልቁበት፣ እናንተ ከፍ የምትሉበት፣ የጠላትን ስራ የምታፈርሱበት ሁሉ ይሄ የጸሎት ስፍራችሁ ነውና በኢየሱስ ክርስቶስ ስም በእውነት በዛ ስፍራ ላይ መቆም እንድትችሉ እኔ ጸልያለሁ። በጸሎት ስፍራችሁ ላይ በመሰዊያችሁ ላይ መገኘት እንድትችሉ በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር ጸጋና ኃይል እንዲለቀቅላችሁ እጸልያለሁኝ። በጌታ በኢየሱስ ስም እንዳትጸልዩ ያለ የትኛውም የድካም መንፈስ አሁን በኢየሱስ ስም ለቋችሁ ይሂድ። አዚምና ድንዛዜ ሁሉ ጊዜን የሚበላ በኢየሱስ ስም ከላያችሁ ላይ የተጠረገ ይሁን። ጊዜያችሁን ባልባሌ ነገር የሚበላ፣ ድካም ድካም እንዲሰማችሁ የሚያደርግ፣ ልትጸልዩ ስትል ቆይ በቃ ነገ ትጸልያለህ፣ አሁን ደክመሃል፣ አሁን እንዲህ ሆኗል እያለ ምክንያትን የሚሰጥ መንፈስ በኢየሱስ ስም ከላያችሁ ላይ የተጠረገ ይሁን። በጌታ በኢየሱስ ስም አቅም ይለቀቅላችሁ። በኢየሱስ ክርስቶስ ስም እነሆ መሰዊያችሁ በእሳት የነደደ ይሁን። በመሰዊያችሁ ላይ እሳቱ አይጥፋ በኢየሱስ ስም። በመሰዊያችሁ ላይ ከዚህ ቀን ጀምሮ እሳቱ ይንደድ በኢየሱስ ክርስቶስ ስም። እንቅልፍና ድካም ሁሉ ከዚህ ቀን ጀምሮ የተነሳ ይሁን። አዚም ሁሉ የተነሳ ይሁን በኢየሱስ ክርስቶስ ስም። የጸሎት መንፈስ እንዲለቀቅላችሁ ነው እጸልያለሁ። ጸሎት የማትጠግቡት ነገር እንዲሆን አቅም እግዚአብሔር እንዲሰጣችሁ ጸልያለሁኝ። ጸልያችሁ ጸልያችሁ እስከማትደክሙ ድረስ እንዲህ በጸሎት መንፈስ ህይወታችሁ የተሞላ ይሁን። በኢየሱስ ስም የምልጃ ጸጋ ይሰጣችሁ። በጌታ በኢየሱስ ስም ብዙዎችን የምታስመልጡ ሁኑ። ብዙዎችን የምትናጠቁ ሁኑ። በኢየሱስ ስም ከዚህ ቀን ጀምሮ ተኝታችሁ መበዝበዝ ያበቃ ይሁን። በጌታ በኢየሱስ ስም ትውልድን በጸሎታችሁ የምትናጠቁ ሁኑ። በኢየሱስ ክርስቶስ ስም ቤተሰባችሁን፣ ነገራችሁን በጸሎት የምትናጠቁ ሁኑ። በኢየሱስ ስም የጌታ ጸጋና ኃይል አቅም ይብዛላችሁ። እግዚአብሔር ሆይ ይህንን ስለምታደርግ እናመሰግንሃለን። ጸጋ ስለተለቀቀ ዛሬ አቅም ስለተሰጣቸው አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። በልጅ በኢየሱስ ክርስቶስ ስም ጸለይን፣ አሜን።